ሰላም ሰላም ውድ የመስታወት መዝናኛ ዝግጅት ተከታታዮቻችን፣ ዛሬም እንደተለመደው መስታወታችንን ከፍ አድርገን ወደ ውስጣችን፣ ወደ አመለካከታችን፣ ወደ አኗኗራችን ብቻ ሳይሆን ወደ የዓለም ዋንጫችን የምንመለከትባቸውን አዝናኝ ጥያቄዎች ይዤ ከተፍ ብያለሁ። አቤል ኃይለስላሴ ነኝ። መስታወታችንን አንስተን እየተዝናናን እንቆያለን። ተሳታፊዎችን የጠየኳቸው የድምር ጥያቄ ነበር። ነገር ግን የሚደምሩት ቁጥር አይደለም፣ የሚደምሩት ስዕል ነው ወይም ምስል። እኔ የማሳያቸውን ምስሎች ከተመለከቱ በኋላ በእንግሊዘኛ ይተረጉሙታል። የተረጎሙትን ደግሞ የእንግሊዘኛ ቃል አንድ ላይ በመደመር በዓለም ዋንጫ ውስጥ የምናስታውሳቸውን ሀገራት ስም ይሰጡናል ማለት ነው። እነዛ ሀገራት በዓለም ዋንጫ ውስጥ ከፍተኛ ትዝታ ያላቸው ሀገራት ናቸው። እስኪ ምስሉን እንመልከት። ተሳታፊዎቻችን ደግሞ ምን ይመልሳሉ? የመጀመሪያው ጥያቄ ይህን ይመስላል። ደውል እና የብረት ስዕል ነው የምንመለከተው። እነዚህን ስዕሎች በእንግሊዘኛ ከተረጎሟቸው በኋላ የእንግሊዘኛ ቃላቶቹን አንድ ላይ ሲደምሯቸው አንድ ተወዳጅና ትዝታ ያለብን ሀገር ላይ ይጥለናል ማለት ነው። እስኪ ምን ይመስላል? ተሳታፊዎቼ ምን ይላሉ? አብረን የምንመለከተው ይሆናል። እናንተም ግን በየቤታችሁ ሆናችሁ እንድትሞክሩት ጋብዛችኋለሁ። መስታወታችንን አንስተን ዓለማችንን እንቀጫለን ነው፣ ዓለማችን እንቃኛለን።
ቤን ዳምፒንግ።
ቤል ዳምፔል ነው የሚሆነው አለ እንደውም።
የሚባል ሀገር
ጋሪዝ ቤል፣ ቤል የሚለው ጋሪዝ ቤልን ያስታውሰኛል።
ኡራጓይ፣ ሮጓይ፣ ኦራጋይ ነች። ኦራጋይ ነች።
አሁን በዚህ ምስል ላይ ኡራ የትኛው ነው? ጋይ የትኛው ነው?
Wait የሚለው ላይ ጋይ የለውም። Wait ይለፈኝ።
ተሳታፊዎቻችን እንግዲህ ይህንን የመሰለ እጅግ በጣም የሚያስቅ ምላሽ ሰጥተውናል። አሁን ደግሞ ምላሹን የምንሰማበት ጊዜ ላይ ደርሰናል። ሁለት ስዕሎች ተቀምጠዋል። የመጀመሪያው ደወል ነው፣ በእንግሊዘኛው bell። ሁለተኛው ደግሞ ክብደቱን ከጂም ጋር አያይዘነው ጂም እንለዋለን ማለት ነው። አንድ ላይ ሁለቱን ቃላቶች ስንደምር ቤልጂየምን እናገኛለን።
ቤልጅየም።
ቤልጂየም። Wow!
ቤልጅየም ልክ ነኝ?
እስማ ገና መጀመሪያ አንበሳ ቤልጂየም።
ቤልጅየም።
ቤልጂየም። Thank you። በትክክል መልሰዋል።
ቤልጅየም ነው።
ቤልጂየም ነው።
ያሹ።
ቤልጂየም ነው። ምክንያቱም ይሄ ከጂም ጋር ነው የሚገናኘው።
Okay okay, wow, thank you, thank you።
ወደ ሁለተኛው ጥያቄ እናልፋለን። በሁለተኛው ጥያቄ ላይ ደግሞ የምንመለከተው ምስል ይሄን ይመስላል። ፀሐይና ንስር።
ናይጄሪያ የግል ቅጽል ስማቸው።
ናይጄሪያ ምክንያቱ ቅጽል ስማቸው ስለሆነ።
የግል ቅጽል ስማቸው ነው።
አሁን ጨረር ፀሐይ ነው።
ፀሐይና
Sunflower ነው። I mean, sorry, sorry.
Flower Sunflower፣ sunflower ብሎናል። እንግዲህ sun ይሄ ነገር አበባ ይመስላል እንዴ? ንስሩ የቆላ አበባ መሆን አለበት።
Sun eagle ነው።
Okay፣ ጥሩ ነው።
Sun eagle, I don't know.
ጥሩ ላይ ነው ያለው እኮ። ቀጥል፣ በርታ በዛው።
Sun eagle, sun eagle.
አገር አድርገው አሁን ያልኩህን ነገር።
Sun eagle, I don't know. Okay, sun eagle, maybe help me በቃ።
ስዊድን።
Sun ከሚለው ወሰድክ።
S ን ወሰድክ።
እሺ። ስለዚህ eagle አለ፣ sun አለ።
ሲንጋፖር።
Sun ሲደመር ንስር፣ ንስርን ደግሞ eagle፣ አንድ ላይ ሴኔጋል የሚል የሀገር ስም እናገኛለን ማለት ነው። ስለዚህ በዓለም ዋንጫ ውስጥ ከማንረሳቸው ሀገራት መካከል አሁንም በፀሐይና በንስር አማካኝነት ሴኔጋልን አግኝተናል። ሴኔጋል።
ሴኔጋል፣ oh my God, okay.
እሺ፣ ደርሰህ ነበርኩ።
ሴኔጋል።
ሴኔጋል ነው። ሴኔጋል ማለት
ሴኔጋል።
በቃ ቀላል ሴኔጋል በትክክል።
ሴኔጋል።
ተመልካቾቻችን እንግዲህ በጥያቄዎቹ እጅግ በጣም ዘና ፈታ እያላችሁ እንደሆነ ተስፋ አደርጋለሁ። ወደሚቀጥለው ጥያቄያችን እናልፋለን። የሚቀጥለው ጥያቄያችን ደግሞ ይህን ይመስላል። አሳ ሲደመር አይ ሲደመር ያ ካርታ። ያ ካርታ የማን ካርታ እንደሆነ እንግዲህ ለእናንተ ትቼዋለሁ። ያ ካርታ የኤዥያ ካርታ ነው። ስለዚህ አሳ ሲደመር አይ ሲደመር ኤዥያ ማለት ነው። ምን ይሰጠናል? እስኪ መልሱን ተከታትለን እንመለስ።
ፊሽ።
ምን ልክ ነህ።
Fish አ ፊሽያ ነው።
ፌዥያ።
አይ ብዙ ኳስ ላይ ብዙም ስላልሆንኩ እንግዲህ ያው enjoy ያደረገን ነው።
ልክ ነህ። ፌዥያ ደስ ይላል።
ፊ አይ
አሪፍ እኮ ነው የመጣችው።
ቆይ፣ ፊሽ።
ፊሽያ።
ፊሽ።
Okay፣ አዲስ የተመሰረተችው ሀገር ማለት ነሽ?
እኔ እንጃ።
አይ እኔ አልሰማሁም ብዬ ነው ፊሽያ የሚባል ሀገር።
No፣ እኔ
ፊሽያ ፊሽያ የአሳዎች ሀገር መሆን አለበት። ለመገመት እጅግ በጣም አስቸጋሪ ሆኖባቸው ነበረ። አሳን fish በሚል ከወሰዳችሁት እናንተም ብትሆኑ አታገኙትም። ነገር ግን ከአሳ ምን ምን አይነት ነገር እንበላለን? ለምሳሌ አሳ ለብለብ አለ፣ ጎረድ ጎረድ አለ፣ አሳ ጉላሽ አለ። አሁን ግን ከነዚህ ወጣ እንበልና ወደ ቱና እንሂድ። ቱና ሲደመር I ሲደመር ኤዥያ ቱኒዥያ ማለት ነው።
ይሄን ነገር ላውቀው አልቻልኩም።
ቱና I ከዛ ኤዥያ መደመር ነው።
ኧረ ተው።
እየቀነስሽው ነው አንቺ እኮ እየቀነስሽው እንዳይሆን።
እናንተም የቀን እያባዛሁት ነው።
አይ ደምሪው፣ በቀጥታ እኮ መደመር ነው።
እሺ፣ ቱና አይ ኤኒዥያ። አይ ምንም አላውቀውም። ይሄንን ላውቀው
ስለዚህ ይሄ አሳውን በቱና ውሰደውና ተጠቀምበት እስኪ።
ቱኒዚያ።
ቱኒዚያ።
አዎ፣ welcome welcome። አሁን ተመርቀናል። በቃ አልፈናል።
አንተ በቃ በጣም አሪፍ።
ቱኒዚያ።
ቱኒዚያ ማለት ነው። ይሄ መልሰዋል። እንዲህ እንዲህ እያለን እዚህ ደርሰናል። በመቀጠል እጅግ በጣም ቀለል ያለች ጥያቄ አዘጋጅቼላችኋለሁ። ይሄኛው ጥያቄ ከሌሎቹ እጅግ በጣም ቀለል ያለ ይመስለኛል። እስኪ ወደ ጥያቄው እንሄዳለን። ጥያቄው I ሲደመር የሚሮጥ ሰው፣ ሁለቱን በእንግሊዘኛ ከተረጎሙ በኋላ መቼም I በእንግሊዘኛ I ነው።
አይራን ነው።
አይራን። አይራን የት አካባቢ ነው ያለችው?
የጋና ስራቸው በ iron የተመሰረተ ነው የሚታወቁበት ስለ scale ኣቸው በ iron ስራ ነው።
ስራቸው በምንድን ነው?
ራን። አየርላንድ። አየርላንድ።
አይርላንድ። Land የቱ ጋር ነው ያለው?
አይደለም፣ ራን።
Iron ነው በቃ።
Iron። Okay፣ በጣም ልክ ነሽ፣ መልሰሻል። የት አካባቢ ነበር iron ያለው?
ኬሚስትሪ።
ከመቼ ጀምሮ እንደሆነ ባላቅም iron የሀገር ስም ነው ብላ ነግራኛለች።
አይራን አይራን አይ
አይራን። እንግዲህ የተለያዩ ሀገሮች በቅርብ እየተገኙ መሆን አለበት።
ወይኔ ጉዴ! እውነትም አዝናናኝ።
ኢራን የሚለውን ምላሽ ያገኛል ማለት ነው።
ኢራን።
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 ኢራን፣ yeah.
ይሄንን በትክክል መልሰዋል።
Oh.
የጡት ማስያዣ ሲደመር Z ሲደመር የህመም ምልክት። ይህንን በእንግሊዘኛ ከተረጎሙ በኋላ የእንግሊዘኛውን ቃላቶች አንድ ላይ ሲደምሩት የሚሰጠው የአንድ ታዋቂ ሀገር ስም አለ። ደምሪ፣ ቁልቁል ደምሪ። በቃ ወደ ጎን ካቃተሽ ቁልቁል ደምሪ።
ወይ ቁልቁል፣ ይሄ ቁልቁልም ያስቸግራል።
እሺ፣
ብራዚል።
ብራዚል።
ወይ ጉዴ! እሺ፣ ብራስ።
ብራዚል። እንደምትመለከቱት ብራ ሲደመር Z ሲደመር ኢል አንድ ላይ ብራዚል የሚል መልስ እናገኛለን ማለት ነው።
ብራዚል።
ብራዚል።
Yeah, ብራዚል። Oh my God, oh my God, yeah.
በጣም አሪፍ፣ በጣም አሪፍ።
Okay. Okay፣ በጣም አሪፍ ላይ ነን፣ አሪፍ ላይ ነን።
እንዴት ልትገምተው ቻልክ?
Yeah, Z አለ ህመም ነው አልከኝ። I don't know፣ ያው ብቻ እንደ ዚል በሚለው ነው።
Okay፣ ዚል በሚለው ነው የመጣው። Okay፣ ብራን።
ብራም yeah ብራ ብራ ብራና።
በጣም አሪፍ።
Okay፣ ኧረ አንተ በጣም ደስ የሚል ነገር ነው። በጣም fun ያደርጋል።
ቀጣዩ ጥያቄያችን ይሄን ይመስላል። የመጀመሪያው የበረዶ ምስል ነው። ቀጥሎ ደግሞ ሳር ያለበት ሜዳ። ሁለቱን በእንግሊዘኛ ከተረጎማችሁ በኋላ የእንግሊዘኛ ቃላቶቹን አንድ ላይ መደመር ነው። በረዶ ምንድን ነው?
እንትና ታውቃለህ፣ ምን አለብህ?
ትኩስ ያልሆነ ሳር ያለው ሜዳ።
እሱማ እያየሁ።
እያየሽ ፈረሱ ነው የሌለው፣
ኧረ ተጫዋቾቹ ናቸው የሌሉት።
ተጫዋች ነው የሌለው።
ሴኔጋል ነው።
ሴኔጋል።
No.
እቺ ቀለል ያለች ሳትሆን አትቀርም። ለማንኛውም ice ሲደመር land አይስላንድ የሚል ሀገር እናገኛለን ማለት ነው።
አይስላንድ።
አይስላንድ።
አይስላንድ ነው የሚሆነው።
አይስላንድ።
Okay፣ አሁን ትንሽ ጠጠር አደረካት መሰለኝ።
በረዶ ነው።
በረዶ ነው ይሄኛው ደግሞ ሜዳ land ነው። አይስላንድ መሆን ነው።
አይስላንድ።
Oh my God, oh my God.
አይስላንድ አልተቻልክም።
Okay.
እሺ፣ እኔ ራሱ በመጨበጥ ሞትኩኝ እኮ አንተ እየመለስክ ደስታ ነው።
ችግር የለም በቃ አይደል እንደ ያው ደስታው ነው።
እሺ፣ ቀጣዩን ጥያቄ ከመለሳችሁ ግን እኔ ራሴ አድናቂያችሁ ነኝ።
Okay.
የምር አድናቂያችሁ ነኝ። የምትመለከቱት ማሰሮ ሲደመር U ሲደመር ደግሞ የአንዲት ውብ ልጃገረድ ስዕል ተቀምጧል። ውብ ናት ወይ እንዳትሉኝ መቼም።
ፒዩ ፖትላንድ፣ እንዴ ፖትላንድ ደግሞ የለም።
ኔዘርላንድ።
ኔዘርላንድ የትኛውን አሁን ኔዘር
ይሄ ማሰሮ ናሮ ነው አይደለ?
ናሮ።
አይደለ?
ፖርቹጋል።
ፖርቹጋል።
ጋል girl።
Girl ጋል እንላለን አይደል?
ጋል።
ስለዚህ ፖርቹጋል ይሄን በትክክል መልሰዋል። ማሰሮ pot ሲደመር you ሲደመር girl ወይም ደግሞ እንደ ዘመነኛ ልጆች አባባል ጋል፣ ሶስቱን አንድ ላይ ስንደምራቸው ፖርቹጋል የሚለውን ስም እናገኛለን ማለት ነው።
ፖርቹጋል።
Yeah፣ ፖርቹጋል በቃ ልቀይረው?
ነው። አልቀይርም።
ቀይሩ በቃ።
እንደ አራት አደናግረኝ ቆይ።
ፖርቹጋል ነው፣ ልክ ነሽ።
ልክ ነኝ። Girl።
Girl ን ያው ጋል
You yeah፣ ልክ ነኝ።
እሺ።
ፖርቹጋል የሚለውን ይሰጥ ይሆን?
ፖርቹጋል በቃ ፖርቹጋል በቃ እኔ አንድ መልሰሻል። የእውነት።
ደስ አለ።
በጣም እንዴ እስካሁን ይሄን ሁሉ ለፍተሽ አንድ እንኳን መመለስ በጣም ጥሩ ነው።
እንዴ የመለስኩትማ አለ፣ ወደኋላ መለስ በል እንጂ እየረሳ ነው።
በየአየዋለሁ። እመልሰዋለሁ ብላችሁ ከራሳችሁ ጋር እንደተፎካከራችሁ እርግጠኛ ነኝ። እስኪ ትመልሱት ከሆነ አብረን ነው የምንመለከተው። ቀጣዩ ጥያቄ የሚሆነው ደግሞ ይሄ ምስል ነው። S ሲደመር ምን ሆኖ ነው አትሉኝም መቼስ፣ ህመም ነው። ህመም ምንድን ነው በእንግሊዝኛ?
ህመም ill ነው።
Ill ነው። ሌላ?
ስፔን መጣልኝ።
በጣም አሪፍ። እቺን ብዙዎቻችሁ ሳትመልሷት አትቀሩ። S ሲደመር pain ስፔን።
ስፔን፣ sorry፣ ስፔን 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 ናይ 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 yeah፣ አብረን ነው የምንመረቀው፣ አብረን ነው የምንመረቀው።
በጣም አይኔ ተመርቄያለሁ።
ስፔን በጣም።
ስፔን ስፔን እንዴት ገመትሽ?
S plus pain.
Pain በጣም በጣም በጣም።
ይሄ pain ነው፣ ህመም ነው። ስፔን።
የመጨረሻውን ጥያቄ እንኳ ቢያንስ መልሱ። የመጨረሻውን ጥያቄ እንመልከት። የመጨረሻው ጥያቄ የሚሮጥ ሰው ወይም ሩጫ ሲደመር S ሲደመር የቅድሙ ካርታ። ይሄ ካርታ ምን ነበር አትሉኝም መቼስ። ካላችሁኝ ደግሞ ኤዥያ ነው። ስለዚህ ሩጫ ሲደመር S ሲደመር ኤዥያ ምን ሊሆን ይችላል? ሩጫ run ሲደመር S ሲደመር ኤዥያ። ስለዚህ አንድ ላይ ራሽያ ወይም ሩሲያ የምንለውን ቃል ይሰጠናል ማለት ነው። ሩሲያ እንግዲህ በአሁኑ የዓለም ዋንጫ አዘጋጅ ናት።
ሩሲያ የዓለም ዋንጫ አዘጋጅ ሀገር እንደምትበላው ደግሞ wish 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 okay።
ሩሲያ አዘጋጅ ሀገር በጣም አሪፍ። ሩሲያ ነው።
Okay.
ሩሲያ።
ሩሲያ። በጣም እናመሰግናለን።
ተናረችኝ። ለማንኛውም
ኧረ እኛንም ዘና አድርገናል። ለማንኛውም እንኳን ደስ አለ እንኳን አደረሰ ብለናል።
ከምርቃቱ ጋር በጣም fun የሚያደርጉ ነገሮች ስለሆነ በጣም thank you ብያለሁ።
It's okay.
Okay.
ውድ የመስታወት መዝናኛ ዝግጅት ተከታታዮቻችን ለዛሬ የነበረን ቆይታ ይህን ይመስል ነበር። ሳምንት በሌሎች ጥያቄዎች በሌሎች አዝናኝ ርዕሶች እስከምንገናኝ ድረስ በያላችሁበት stand up for the champion.